አረብ ሀገር እድሜያችሁን ጨርሱ፣ ከዚህ በኋላ አትምጡ ልትባሉ አይገባም ማለት ነው። መምጣት የምትፈልጉ ካላችሁ፣ ከወሰናችሁ፣ በአካባቢያችሁ ምን ስራ ይሰራል ብላችሁ ቤተሰብ ጋር ተመካክራችሁ ራሳችሁን ጥናት አድርጋችሁ ሀገራችሁ ግቡ እንጂ አትምጡ አለለም። ለምን እናንተም ማግባት አለባችሁ፣ መውለድ አለባችሁ። በቃ ይሄ ማንኛውም ማህበረሰብ የሚኖረውን ኑሮ መኖር አለባችሁ። የመንግስት ሰራተኛ ሆኖ 1200፣ 1300 የቤት ኪራይ፣ ይሄ 1200፣ 1300 ደሞዝ እየተከፈለው እኮ እየኖረ ነው። እርዚቅ
ተመልካቾቼ፣ የዛሬ ርዕሴ የተንቢ ለምለም ናት ማለት ነው። ያው በትንሹ መግቢያው ላይ ቪዲዮ አስገብቻለሁ። ልጅቷ የተናገረችው ለተንቢ ለምለም ነው ማለት ነው። እቺ እህታችን አረብ ሀገር ላይ የሚኖሩ ኢትዮጵያውያኖች አገሬ ብገባ ምን ብሰራ ያዋጣኛል ብለው ሲጠይቋት የሰው ሀገር ላይ እድሜያችሁ ከምትጨርሱ ሻይ አፍልታችሁ ሽጣችሁ መኖር ትችላላችሁ፣ ቡናም አፍልታችሁ ሽጣችሁ መኖር ትችላላችሁ። እድሜያችሁ የሰው ሀገር አትጨርሱ፣ ኑ አግቡና ውለዱ ብላ መልስ ሰጥታለች ማለት ነው። እንደዚህም ደግሞ ስትል የተንቢ ትሰማታለች። አንቺ ደህና ስራ እየሰራሽ ደህና ህይወት እየኖርሽ እንዴት ለነሱ ሻይ አፍልታችሁ ትኖራላችሁ፣ ቡና አፍልታችሁ ትኖራላችሁ ብለሽ እንዴት ትመክሪያቸዋለሽ ብላ ተናግራለች ማለት ነው። በትንሹም የተንቢ ተሳስታለች ማለት ነው። ለምሳሌ እቺ ልጅ ደህና ህይወት ብትኖር ወይም ደግሞ ደህና ገቢ ቢኖራት ሌላውን ደግሞ እንደዛ ማሰብ የለብንም። እቺ ልጅ ከዚህ በፊት የሰው ሀገር ትስራ ማትስራ አላውቅም። ብትሰራም ለቤተሰቡ ሀቅ ላይኖርባት ትችላለች፣ ወይም ደግሞ ለቤተሰብ ላትል ትችላለች። ሰርታ ለራሷ በእጅዋን ከያዘች አዎ ብሯ አይጠፋም። ኢትዮ ስትገባ ደግሞ የፈለገችውም ሰርታ መኖር ትችላለች። ሌላው ደግሞ ሌሎቹ ደግሞ የእናት አባት ይላሉ፣ ልጅ ሚያስተምሩ አሉ። ምስኪን ወንድም ካላት ለሱም ትረዳለች። ምስኪን እህት ካላት ለሷም ትረዳለች። እዚህ ጋር እኔ ብቻ ይመቸኝ አትልም። ከሁሉንም ተቻችላ ትኖራለች ማለት ነው። ግን የቤተሰብ ሀቅ ካላለች፣ ልጅ ማታስተምር ከሆነ፣ በእርግጥ አዎ ብሯ በስነ ስርዓት ከያዘችው ኢትዮ ስትገባ የፈለገችውን መስራት ትችላለች። ግን አረብ ሀገር ላይ ስትኖር እናቷ የምትረዳ ከሆነ፣ ወንድሟ የምትረዳ ከሆነ እሷ ብር አይኖራትም። እቺ ልጅ ሰርታ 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 ደግሞ ሲደክማት አገሬ ላይ ስገባ ምን ሰርቼ እኖራለሁ ስትል አይ እሷ የ30,000 ደሞዝ ተከፋይ ናት፣ ቡና ማፍላት የለባትም፣ ሻይ ማፍላት የለ አይባልም። እንደዛ የተንቢ ተሳስታለች። አረብ ቤት ለምሳሌ አረብ ሀገር ላይ 50,000 የሚከፍሉን፣ 60,000 የሚከፍሉን ለጊዜያዊ ነው እንጂ ወደፊት አያዘልቀንም። ለምሳሌ አረብ ቤት የምትሰሩ ሁላችሁም ታውቃላችሁ። 30,000 ብርም ይክፈሉን 20ም ይክፈሉን ጊዜያዊ ነው እንጂ እስከ መጨረሻ አያዘልቀንም ማለት ነው። ግን ኢትዮጵያ ውስጥ ሆናችሁ ቡና ሽጣችሁ የምትኖሩ ከሆነ፣ ቡና አፍልታችሁ የምትኖሩ ከሆነ እስከ በህይወት እስካላችሁ ድረስ ትኖሩበታላችሁ። በትዳር ላይ ብትኖሩም ላጤም ሆናችሁም ብትኖሩ እስካላችሁ ድረስ ትኖሩበታላችሁ። አረብ ቤት ግን እድሜያችሁ ትንሽ ገፋ ካለ አውጥቶ ይጥሏችሁና ሌላ ጉልበቷ fresh የሆነች ልጅ ያመጣሉ። ስለዚህ የተንቢ ልክ አይደለሽም ማለት ነው። ከአረብ ቤት 30,000 50,000 ከሚከፍሉ ኢትዮጵያ ላይ 25 ሳንቲም ቢያገኙ ይሻላቸዋል ማለት ነው። እና የተንቢ ለምሳሌ ብዙዎቻቸው ታውቃላችሁ ወይ 2 አመት 3 አመት ሰርተው አይደለም አገሬ እገባለሁ የሚሉ፣ 10 አመት የሚቀመጡ አሉ፣ 15 አመት የሚቀመጡ አሉ፣ 20 አመት የሚቀመጡ አሉ። እና እነዚህ ልጆች ናቸው አገር ብገባ ምን ሰርቼ ያዋጣኛል ብለው የሚጠይቁ እነሱ ናቸው።
ታዲያ እንደተባለ እነዚህ ልጆች የሰው ሀገር ላይ ማረጅ የለባቸውም። አገራቸው ላይ ገብተው ባለውንም አቻችለው መኖር አለባቸው። ግዴታ የመዳም 30,000 ብር ከፍላን ደና ሱቅ ወይም ደግሞ ደና ምግብ ቤት ወይም ደግሞ ደና ስራ እንያዝ ማለት አስፈላጊ አይደለም። ግን ይሄም ደግሞ ለማሰብ ከፈለግን ታውቃላችሁ፣ ለእናቴ ሀቅ አንልም፣ ለአባቴ ሀቅ አንልም፣ በአጠቃላይ ለቤተሰብ ሀቅ አንልም። የራሳችን ይመቸን ነው። እንደዚህ ደግሞ ጥሩም አይደለም። እናታችን እህቴ እርጅኝ፣ ራበኝ፣ ይሄን አስተካክልኝ እያለች መቼም እናት ናት አያስችለንም። ሁሉም ነገር ይቀራል እንጂ በእናት ቀልድ የለም። ሁሉንም ይቀራል እንጂ በእናት ቀልድ የለም ማለት ነው። እኛም እናታችን ስታሳድገን እንዴት እንደሆና እንዳሳደገችን እኛ ነው የምናውቀው። ዛሬ ደህና ቦታ ስንደርስ ደግሞ እናቴ ሂጂ ወደዛ፣ አባቴ ሂድ ወደዛ ማለት የለብንም። ቅድሚያ ለእናት ለአባት ሀቅ መውጣት አለብን። ስለዚህ የተንቢ መናቅ የለባትም። ሻይ አፍልታችሁ ቡና ስራ ከሆነ ምንም ምንም ይሁን ችግር የለውም። እዚህ ጋር አረብ ቤት ስንሰራ ብር ብቻ አይደለም የምንይዘው፣ ብዙ የቤተሰብ ሀቅ ይኖርብናል። ብዙ የምናስተዳድራቸው ሰዎች ይኖራሉ። ብዙ ከኛ የሚጠብቁ ሰዎች አሉ። ስለዚህ የ30,000 ተከፋይ ብንሆንም ብር በእጃችን አንይዝም። ብዙ የምናስተካከል ነገሮች ይኖራሉ። ብዙ ነገሮች ይኖራሉ። ስለዚህ እድሜያቸው የሰው ሀገር ላይ መጨረስ የለባቸውም። እንዳለች ልጅቷ ሁሉም ነገር አላህ ያለ ነው የሚሆነው። ስለዚህ ስራ ከሆነ ምንም ምንም ይሁን መዳም ከምትከፍለን 30,000 የኢትዮጵያ 25 ሳንቲም ይሻለናል ማለት ነው። የኢትዮጵያ 25 ሳንቲም እስከ መጨረሻ ከኛ ጋር ይዘልቃል፣ እስከ በህይወት እስካለን ድረስ። የመዳም 30,000 ብር ደግሞ ጊዜያዊ ነው። ዛሬ ብትወጡ ዛሬም ይቋረጣል። ዛሬም ያላችሁበት ሀገር ብትለቁ ዛሬም ይወጣል ማለት ነው። ለማንኛውም like አድርጉ።